ረጅም ነው፣ አደገኛ ሌባ ነው። ይሄ ወንበዴ ነው፣ በህግ ነው መጠየቅ ያለበት። ጭራሽ live ላይ ሆኖ ስልክ ደውሎ የሚያስፈራራ ሰው ወንበዴ ነው።
ብላ የምታወያየው
ስለ እኔ ነው እንደ የምታወራው አንተ?
በትክክል
ስለ እኔ ነው የምታወራው? ስለ እኔ ነው የምታወራው አንተ? ይህንን አስወጪው ሳራ ባለጌ።
እናንተ በቄ mute አድርጌሃለሁ። Mute አድርጌሃለሁ። ቆይ mute
Okay፣ አሁን በቂ ያውራ፣ በቂ ያውራ እንዴ።
Mute ቆይ አንድ ጊዜ mute አድርጌዋለሁ። እኔ ማለት
ወንድነት ማለት ከካሜራ ጀርባ መስሎህ ነው እንዴ?
ቆይ አንዴ ታሜ፣ ቆይ አንዴ፣ ቆይ አንዴ። እኔ አንድ ጥያቄ ልጠይቃችሁ። እኔ ቤት መወያየት ትፈልጋላችሁ? ያለበለዛ ጽጌ መተሻል፣ ይዘሽ መተሻል። ማርቲን መታለች።
ሳሪ፣ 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 አንድ ነገር ልንገርሽ እህቴ፣ እኔ ማለት ላሳጥረው የኔ ወንድም በቀለ ማርታ አንተ ማለት ውክልና ለየሆነች እህታችን ልካ ነበረ እዚህ ማለት በህግ እንደተጠይቀኝ እኔ እሱን እፈልጋለሁ። እሺ፣ ከዛ ውጪ እንትኑ ዝም ብላችሁ ማለት የሰው ስም አታጥፉ። ከፈለክ ሂድና አንተ ራስህ ማለት ነው በቀለ ወደ ህግ ቦታ ሂድና ክሰስኝ። ሰማ?
በቂ አውራ አሁንሽ፣ በቂ አውራ።
በቂ አውራ።
እኔ ለምን ከሳለሁ? ስለ ክስ እኮ
ዝም ብሎ ማለት የሰው ስም ማጥፋት
እኔ ማስረጃዬ መድኃኒዓለም ነው። ይሄን ታውቃለህ። እኔ በእምነቴ የማምን ሰው ነኝ። ማስረጃዬ መድኃኒዓለም ነው። 11,000 ብር አንድ ሁለት ብለህ ምንም አይነት ነገር ሳትልክ ብር ተቀብለህናል። አትስጪ ስላት እናቴ ታማለች፣ ስቅስቅ ብላ ጠዋትና ማታ ታለቅሳለች፣ ትወድቃለች እንጂ ልጅ ታማሚ ነች። መጥቼ ሰጥቻለሁ። ስለ ብር መበላት ደግሞ ከሀ እስከ ፐ አውቃለሁ። እኔ ራሱ ተበልቻለሁ። ተይ ትበያለሽ፣ እንደዚህ ነው እንደዚህ ነው ብዬ ስነግራት እንኳን አልሰማችኝም። ማርቲን ብትሆን ስላልሰማች ሰጥቻለሁ። በቃ ከጉጉት
እሺ፣ እኔ ደግሞ ላንተ አልከፍትልህም። እኔ የለ አሁን እኔ ወደ ብር እየሄድኩኝ ማለት ነው። እኔ ማርታን ስለምናት እባክሽ እህቴ ተይ ይቅርብሽ። የዛ ሰዓት የት ነበርክ አንተ? ትዝ ይልሃል? ፍርድ ቤት ውስጥ ምን ነበረ ያልኩህ?
አንተ ለምኛታለሁ።
ምን ነበረ ያልኩህ? ትዝ ይልሃል? ትዝ ይልሃል? ምን ነበረ ያልኩህ ፍርድ ቤት ውስጥ? አንተ ማለት AC ስር ቁጭ ብለህ ማለት እዚህ ጋር እህትህን እንትን ያልካት ትዝ ይልሃል? የተናደድከው ዕለት በእህትህ ስትነግድ
ምን
በእህትህ ስትነግድ ስማ ስማ፣ እኔ ማለት ከእናንተ በላይ ፈጣሪ የምፈራ ሰው ነኝ። Record አለኝ፣ record አለኝ። ስማ፣ record አለኝ ማለት ነው። ማርታ ማለት ነው እኔ ስለምናት ተይ እህት ይቅርብሽ ስላት እስኪ እሷ ፈጣሪ አትፈራም። ሲጀምር እናንተ ሁላችሁም ፈጣሪ አትፈሩም።
እኔ እኮ ገንዘቧን አልበላውም። ለምን ልታጣላኝ ትሞክራለህ? እኔ ገንዘቧን አለ
እኔ ቆይ
11,000 ብር ቆጥሮ የሰጠክ እኔ በቄ በቄ አትበል። እኔ እስር ቤት ርቦኝ በቄ ነው ያበላኝ። ርቦኝ እሱ ነው የላከልኝ። አንተ ስልክ እንኳን አታነሳልኝም። እዚህ ጋር በቄ በቄ አትበል። በቃ አሁን ድረስ አቁሞ ያለኝ እሱ ነው። እንዴ እኔ እኮ እስር ቤት ውስጥ አንተ ኢንዶሚ እኮ
حسبي الله ونعم الوكيل። አንቺ ፈጣሪ ይንሳሽ። እንግዲህ አንቺና እናትሽ አንድ ላይ ይውሰዳችሁ። እውነት አንቺ ሰው አይደለሽም። እናቴ ትሙት አንቺ ሰው አይደለሽም። እኔ አንቺ ማለት 10 ጊዜ ስደውልልሽ እኔ እስከ ፖሊስ ጣቢያ ድረስ የምሄድ አንቺን መጠየቅ ብዬ
ሀገር ውስጥ ቁጭ ብለህ አንተን ያጋ
በላች።
አስቀያሚ ሰዎች።
ሰው አሁን guys እልህ መጋባት ሳይሆን ማሬ አሁን
ውዴ ደህና ደሬ እኔ ቆንጆ አመሰግናለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። ከዚህ በኋላ እኔ ስም የለውበትም፣ ምክንያቱም እኔ ከምንም አይደል አውቀሻል ሳ ሲቀጥል ስለ ታሜ ጉዳይ ማውራት የሚፈልጉ ካሉ ሌላ ቤት አለ፣ ሌላ ትልቅ ቤት አለ። እኔ ስራ ልስራ። እሺ እንዴ ለምን አትበይኝ? ውጡ፣ እዛ ሂዱ ስትፈልጉ ሌላ ቤት። ሳ ጽጌ አክብሬሻለሁ፣ አምጥቼሻለሁ። እንዲህ አይነት የቆሸሸ ንግግር ውስጥ መግባት አልፈልግም ከይቅርታ ጋር። እሺ ውዴ ሂዱ፣ እዛ አይሻልም ማሬዋ? እኔ በስነ ስርዓት የልጅቷ ሀቅ ይወጣል። መረጃና ማስረጃ ኑሯቸው ይነጋገራሉ። ልጅቷ እውነት በጣም ስታለቅስና ስታሳዝን ነበረ። ለዛ ነው እንጂ እንዲህ አይነት እናትሽ እንዲትሁን አባትህ ይቱን የሚባል አባት አይነት ንግግር በጣም ነው የሚያስጠላኝ። Because እኔ አንቺን ያስገባውሽ ጠዋት ከጽናት ጋር እንደነገርኩሽ ነው ልጆቹ የነገሩ
ጽናት አለች። አንዴ አስገቢያት ጽናትን፣ በእናትሽ ምንም አታውራም። አንዴ ጽናትን አስገቢያት
ሲሉኝ ለዛ ብዬ እንጂ ከዛ ውጪ እንደዚህ አይነት ነገር ሂዱ።
ጽናትን አስገቢያት ማሪ፣ አንዴ ጽናትን አስገቢያት።
እንደውም ዮኒ ማኛ ጋር ተነጋገሩ። እኔ ግን የለሁበትም። ስሜ እንዳታነሱ ከይቅርታ ጋር ብታነሱ ማንሱ አያስጨንቀኝም። خلاص okay። ጽናት የት አለሽ? ነይ ግቢ። ይኸው ግቢ።
ያው እዚህ ጋር ጽናት አንዴ አስገቢያት ማሪ።
በቃ እዛው አውጥቶ ወጣቱ። በቄና ታሜ እዚሁ ናቸው፣ ይካሰሱ።
Let's go guys። ራስ በቃ አለቀ። Normal በቃ አለቀ።
ሳሪን ያልሆነ ወሬ ስለነገሯት ነው። አውሪያትና እኛ የምንወጣ።
ኧረ ችግር የለም።
ወይ እንትን ይቅርታ ተኝቼ ነበር። አሁን የተነሳሁት share share ሲያደርግልኝ ምንድን ነው?
ጽናት፣ እኛ ያወራነው ስለ ጉዳዩ እንጂ ሳራ ሰረቀች በላች አላልንም።
No አላልንም።
እና ሳራ ስለደበራት ነው ትንሽ። እሺ ማለት አስረጃት።
ሳራም ጉዳዩ ያውቅ የለ እንዴ? ያውቃሉ፣ ጓደኛቸው ነው። ለምን ዝም አሉ ነው እንጂ ሳራ ሌባ እዚህ ጋር በዚህ ወይ ሌባ የተባለ የለም። እሱ ራሱ ሰውየው ራሱ ሌባ አላልነውም። Record ነው ስናሳይ የነበረው ሳርዬ by the way እዚህ ጋር የሚያደርሱ ሰዎች ሳይ ማለት ነው። እኛ record እሱ መጥቶ ራሱ አስፈራርቶኛል። አስይዝሻለሁ፣ በፍርድ ቤት እንገናኝ ምናምን ብዙ ነገር ብሎኛል። ግን I don't care፣ ብገባ ሀገር እንጂ ገሃነም አይደለም ምገባ።
በቃ ጽናት አሁን እናንተ ስሚ ስሚ ጽናት፣ አሁን እኔ መጀመሪያ የለውም ነበረ፣ ጠዋት ከውጭ ነው የመጣሁት።
እንትን የሚለኝ ነገር የለም እንጂ።
ስመጣ በጣም share share ተደርጎልኝ ሳሪ ጽናት ሌባ አለችሽ ከጽጌ ጋር ሆና ሲሉ አሉ። እሺ ብዬ እኔ ለስራ ነበር ቤቴን የከፈትኩት። ግን በጣም የሚወዱኝ የሚያከብሩኝ ሰዎች የማርቲን ጉዳይ አውቀሽ ለምን ዝም አልሽ ሲሉኝ okay ብዬ የማርቲን ጉዳይ እንደማቅ ጽጌን ገባች፣ አሳረኛው ገባ፣ ጠየቀኝ፣ መለስኩለት። ታውቂያለሽ? አውቃለሁ። እስከ ምን ድረስ ታውቂያለሽ? እስከዚህ level ጋር አውቃለሁ ብዬ ተናገርኩኝ። አሁን ማርቲ በጣም ታሳዝን ነበረ። በጣምም ችግር ነበረባት። ብዙ ነገሮች ተበሰቋቅሎባት ስለነበረ ማርቲ ያለችው ገንዘብ ትክክለኛ ሀቅ ከሆነ ታሜ መጥቶ በ evidence ያሳያትና ብሯን ይመልስላት፣ እኛም support እናርጋት በማለት ገባን። ስንገባ የጨረባ ተስካር ቤቱ ልክ እንትን እንደሌለው አደረጉት። ከዚህ ውጭ ምንድን ነው የምናደርገው? ሌላ ቦታ አሁን እናንተ ጀምራችሁ የለ
ግን ሳርዬ እስኪ አንድ ነገር ብቻ ልጠይቅሽ። እኔ ሌባም አላልኩም ምንም አላልኩም።
ችግር የለም።
ቪዲዮውን እያሳየን ነው እንጂ የነበረው ያውቁታል፣ ጓደኛቸው ነው። ለምን ዝም አሉ? ጉዳዩ የሚያውቁ ከሆነ ለምን እስካሁን ዝም አሉ ነው እንጂ ያልነው ሌባ እሱ ራሱ ለራሱ ካሜራ
እሱን ግን ልንገርሽ፣ እሱን ግን አውቄ እኔ አውቄያለሁ ብያለሁ። አውቃለሁኝ እዚህ ድረስ።
በቃ ይሄንን ያልነው እንጂ እኔ አንቺ ማናችንም ሌባ አላልኩም። ግን አንድ ነገር ልንገርሽ፣
አውቃለሁ። ይኸውልሽ እሷ መታለች። አዲ ጓደኛ እህቴ አውርታኛለች። መጡ ወደ ሚዲያ ይዘሽልኝ ሂጂ አላለችኝም። ያው ራሷ ተናገረች።
አዎ፣ ግን እሺ፣ አንድ ጥያቄ ግን ልጠይቅሽ ብቻ፣ እችን ብቻ ልጠይቅሽ። ኢማራት ላይ ስንኖር ሁላችንም ኢማራት ነው የምንኖረው። የኢማራት እኮ ሁላችንም እናውቀዋለን። ወረቀት ስናሰራ በእምነት እንጂ ማስረጃ የምንፈራረመው ብር ስንሰጥ ምናምን የምንፈራረመውም ሆነ ማስረጃ የምንይዘው የምንቀርጸው ካሜራ የለም። ብር ስንሰጥ አይደለ? የለም፣ ማናችንም የለም። እና አሁን ቅድም አሁን ሲጀመር የሰማሁት ግን የተቀረጸ ቪዲዮ ስትል የተቀረጸ ግን share ተደርጎልኝ ያየሁት ነበረ። ማስረጃ ታምጣ ማስረጃ መስጀመር እኛ እኮ ማለት ነው። እኔም እኮ ተበልቼ አውቃለሁ ከዚህ በፊት ግን
ጽናት ይኸውልሽ፣ እሷ ማለት ነው ማርቲ ምንም ማስረጃ እንደሌላት እኛ በደንብ እናውቃለን። ለምን እንደሆነ ታውቂያለሽ?
አንይዝም አይደለ?
እስር ቤት ናት አይደለም? እስር ቤትም ገብታ ጸበልም ገብታ ምንም ነገር የላትም። ማስረጃ ብቻ ሳይሆን ታሜ የወሰደውን ብር ይሄን ያህል ወስጃለሁ ብሎ ሁለቱ ተነጋገሩና የቀረሽ ብር ይሄ ነው አልኳት ሲል ማርቲ ብርሽን ሰጠሽ ስላት የቀረሽ ብር ይሄ ነው ብሏል። እኔ የምፈልገው እናቴ ማዳን ነው፣ ያመነውን ይስጠኝ አለች። Okay ብዬ ተሰጣጡ። ቅድም እራሷ ተናገረች። ከዛ ውጪ ይኸውልሽ ጽናት እሷ ጋር ማስረጃ ባይኖር ማርያምን ነው የምልሽ፣ ታሜ የዛሬ አስራ ምናምን አመት ማስረጃ አለው። ታሜ ከአስከበ ማውጣት ይችላል። የተነጋገሩትን ልንገርሽ፣ ያውጣ። የእሷ ጋር ይደለትሳ የእሷ ጋር ይጥፋ፣ ያውጣላችሁ። ታሜ ያውጣ። ምክንያቱም አለው ምን አለችው? ምን ተባለ? 10,000 ብር እንዴት ተሰጠ?
ለምን ታዲያ አሁን እንዲያወጣ አላደረግሻቸውም ታዲያ? እሱ
ማሬ ስድብ ጀመሩ እንዴ! ስድብ ጀመሩ። እዚሁ ተጀማመሩ።
እኮ ከመሰዳደብ ይልቅ እዚህ ጋር መረጃ አንድ ሰው ካለው ማስረጃ ካለው በእርጋታ አንደኛ ነገር።
እኔ